ይህ ትግል ሌላውን target ያላደረገ፣ ከማንም ጋር ጉዳይ የሌለው፣ ማንንም ማህበረሰብ ስም ጠርቶ ይሄንን ዘር ወይም ይሄ ማህበረሰብ ጠላታችን ነው ብሎ ያልፈረጀ፣ ነገር ግን አገዛዙን በከፍተኛ ደረጃ ይሄንን የግፍ ተግባሩን እስከሚያቆም ድረስና ይሄ ነገር totally በኢትዮጵያ ሰማይ ስር እስኪቆም ድረስ ትግሉን አጠናክሮ የቀጠለበትና ህልውናውን አስከብሮ ለአንዴና ለመጨረሻ ጊዜ በሰላም በዛች ሀገር ውስጥ የመኖር ዓላማና ግብ የሰነቀ ነው። ይሄንን ደግሞ እያካሄደው ነው በከፍተኛ ደረጃ እስከ መጨረሻው። ይሄ የሚቆም ነገር አይደለም። ምክንያቱም ዝም ብሎ ለቧልታ አይደለም የተነሳው። የሚደረገው ሰላማዊ ሰልፍ አሁንም orchestrated የሆነ በአገዛዙ የተደራጀና የታቀደ ነው። በዚህ ሂደት ውስጥ ይሄ በእውነቱ በጣም ነውር እንደሆነ የአማራ ህዝብ ያውቃል። በተወሰኑ በአገዛዙ ኃይል ስር ያሉ ከተሞች ውስጥ የሚኖሩ ሰዎችን አሁን ባለው አጠቃላይ የኢኮኖሚ ችግርና ሁኔታ በኢኮኖሚ ጫና በማድረግና በመፍጠር በማስጨነቅ የመንግስት ሰራተኛውን የምትከፈለውን እችንም ሳንቲም በማሳጣትና በማስፈራራት የግድ ተገዶ ተጨንቆ እንዲወጣ ለማድረግ እየሞከረ ነው ያለው። በሚወጣው ህዝብ ላይ ራሱ ጥቃት በመፈጸም ያው የኖሩበት ያደጉበት ቀደም ሲል ከእናት ስርዓታቸው የወረሱት በዛ ሂደት ውስጥ በነበራቸው ሚና የወረሱት እንደ ትልቅ ክብርም የሚቆጥሩት ይህንን የረከሰ የሴራ ተግባርና እንቅስቃሴ ነው። በዛው መንገድ በዚህ አስገድደው በሚያወጡት ህዝብ ላይ ያልተገባ ተግባር ወይም ደግሞ የጥፋት እርምጃ በመውሰድ ፋኖ ነው እንደዚህ ያደረገው በማለት በለብለብ ስልጠና እያመጡ እንዴት እያስገቡት እያለቀ እንዳለ ያውቃሉ። በተለይ በእውነቱ እውነት ለመናገር ጎጃም ውስጥ ብቻ ያስገቡት በክፍለ ጦር ደረጃ ስንት ክፍለ ጦር እንዳስገቡ፣ ዛሬ ያ ክፍለ ጦር የገባው ያ ሁላ ክፍለ ጦር በተለያየ ጊዜ 5 ክፍለ ጦር፣ 6 7 ክፍለ ጦር ነው የሚያስገቡት በተለያየ ጊዜ በየሶስት ወር በየአራት ወሩ ማለት ነው። ያ ይገባል፣ ወደ ተረትነት ይቀየራል። በጎንደርም በሸዋም በወሎም ልክ እንደዚህ ይሄ ያስገባሉ። የሰው ልጅ ነው፣ ግልጽ ነው። ሁሉም ኢትዮጵያዊ ነው። ያልተገባ ተግባር የሚፈጽመው ማን ነው? አገዛዙ ነው። በኃይል ህዝብን በኃይል በጭካኔ ማንበርከክ እችላለሁ፣ የረከሰ ስልጣኔን ማስቀጠል እችላለሁ የሚል ዓላማና ግብ ይዞ ነው የሚንቀሳቀሰው። የፋኖ ትግል ደግሞ ማንም ቀስቃሽ ጎትጓች የሌለበት ግፍን ቆሞ እንደ ሰው ሲሄድ ያየ ወጣት ነው። ግፍን፣ ጭካኔን፣ ያገዛዙን ጭካኔ፣ ምህረት የለሽ ጭካኔ፣ በደመነፍስ በግብታዊነት የሚፈጸምን ጭፍጨፋ፣ ትምህርት ቤቶችን እንዴት እንደሚያወድሙ እንኳን ትምህርት ቤት ተዘጋ ነው የምትለው ልጆቹ ቢኖሩ እኮ በቃ ከነ ትምህርት ቤቱ ከነ ልጆቹ ህፃናትን በርካታ እናቶችን ህፃን አልባ ወላጅ አልባ ነበር የሚባለው፣ ልጅ አልባ ያደርጉት ነበር አብዛኛውን የአማራ ወላጅ ማለት ታርጌታቸውም እሱ ነው የነበረው። በተለይ በዚህኛው የጦርነት ምዕራፋቸው በዚህ መንገድ በሚደረግ እልህ አስጨራሽ ከባድ ትግል ውስጥ ሁሉም የድርሻውን ማበርከት አለበት። ፋኖን ተስፋ ማድረግ ብቻም ሳይሆን የበኩሉን ድርሻ እያንዳንዱ መወጣት አለበት። እርግጥ ነው ሰው ተስፋ የሚያደርገው ካንተ በምን ምክንያት ነው? በመርህ ስትመራ፣ በሀቅ ስትታገልና የእውነት ትግል ስታካሄድ፣ ያን ደግሞ ከሚፈለገው በላይ በዚህ ከባድ ፈተና ውስጥ እንኳን ሆኖ ውድ የአማራ ልጆች የአማራ ፋኖ በጽናት በከፍተኛ ጀግንነት እየፈጸሙት እየተገበሩ ከራሳቸው አልፈው ለሌላው አለኝታና ተስፋ መሆን ችለዋል። ትግሉ በራሱ ተስፋ ለኢትዮጵያ ሕዝብ መሆን የቻለ ትግል ነው። ስለዚህ ሁሉም የየራሱን አስተዋጽኦ እና ድጋፍ ቢያደርግ የበለጠ ትግሉን ማፋጠንና ማሳጠር ይቻላል። ይሄ አንደኛው ነው። በሌላ በኩል በፋኖ በኩል ብዙ ጊዜ እኛ አሁን የማንነካው በጠላት ላይ ስለምናተኩር ነው። ነገር ግን ዛሬም ጭምር በከፍተኛ አክብሮትና ጥንቃቄ ማሳሰብ የምወደው ፋኖ ወደ ፍጹም አንድነት መምጣት መቻል አለበት። ይህንን እንግዲህ በተወሰነ ደረጃ ያው እየተናገርን የመጣነው ጉዳይ ስለሆነ ፋኖን የሚመሩት ሰዎች ደግሞ በእውነቱ በየአቅጣጫው በጣም የበሰሉ ከፍተኛ ሞራል ያላቸው በእውቀት በልምድ የበለጸጉ ህዝብን የሚያከብሩ አገራቸውን የሚወዱ ህዝባቸውን የሚያከብሩ እና ተዋጊውም ኃይል ደግሞ የሚታገለውን ኃይልም ስታየው ደግሞ እነኚህ የአማራ አብራክ ክፋይ የሆኑ ልጆች ሁሉም ማለት ትችላለህ ከአመራር እስከ አባል በየደረሱበት በተናጠል ደረጃ የራሳቸው የሆነ etiquette ያላቸው እርስ በርስ የሚከባበሩ አመራራቸውን የሚያከብሩ በከፍተኛ መናበብ በከፍተኛ ጥንቃቄ እየሄዱ እንዳሉ ይታወቃል። ነገር ግን
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘነዋል። መቶ አለቃ ሳሙኤል ይፍሩ እንግዲህ ያለውን ልምድ መሰረት አድርጎ በተለይም በአሁኑ ወቅት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ያሉትን እንቅስቃሴዎች በቅርብ ይከታተላል። አጠቃላይ ሀገሪቱን የጸጥታ ሁኔታ በቅርብ ከሚከታተሉ ወገኖች መካከል ነው። ዛሬም ባለው አጠቃላይ ሁኔታ ላይ የተወያየ እንድንቆይ ጋብዘነዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንኳን በድጋሚ ተገናኘን። እንኳን ደህና መጣ።
ጤና ይስጥልኝ ሀብቴ፣ ስለጋበዝከኝ በጣም አመሰግናለሁ። በቅድሚያ በመቀጠልም ውድ አድማጮች የክብር ሰላምታ ይድረሳችሁ እላለሁ። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ በአማራ ሕዝብ ላይ ጦርነት የከፈተው ኃይል በተደጋጋሚ የተለያዩ ሙከራዎችን ያደርጋል። በአንድ በኩል በሀገር ሽማግሌ፣ በሃይማኖት አባቶች ሽፋን ትጥቅ አስፈታለሁ፣ ከትጥቅ አልፎ ቀበቶ አስፈታለሁ በሚል በእብሪት ወረራ የከፈተበትን ሕዝብ ትጥቅ ለማስፈታትና ለማዘናጋት ያደረገው ሙከራ ከሽፏል። የሰላም ካውንስል በሚል እነ አበባው ታደሰ፣ እነ አገኘሁ ተሻገርና ሌሎችም ባህር ዳር ላይ ተሰብስበው የራሳቸውን ካድሬዎች ደግሞ መርጠው የሰላም ተቆርቋሪ መስለው ንጹሐንን እየጨፈጨፈ ያለው ኃይል በጎን የሰላም ሰላም ሲል ነበር። እሱም አልተሳካም። ከዛ በፊትም ሀገራዊ ምክክር ኮሚሽን ያሉት እንግዲህ 3 ዓመቱ ይኸው እየተጠናቀቀ ነው። በአስቸኳይ ተብሎ በፓርላማው ታስታውሳለ፣ በተዋከበ ሁኔታ የራሳቸውን ሰዎች ወደፊት አምጥተው ሀገራዊ ምክክር ኮሚሽን ተደረገ። አሁን አገሪቱ ላይ ሰላም ይወርዳል የሚል ነበር። ያው ኮሚሽኑ እንዲሁ እያወራ ኖሮ አሁን 3 ዓመቱ ስራው እየተጠናቀቀ ነው። አንዳንድ ኮሚሽነሮች ያው ስራችን እንዲቀጥል ፍላጎት የለንም እያሉ ነው። አብይ አህመድ እንግዲህ ቀደም ሲልም ሌሎች ተቋማትን እንደዚሁ የመሰረተ እንዲከስሙ ያደረገበትና እድሜ ማራዘሚያ ብሎ የመረጠው መንገድ መሆኑ ከመጀመሪያም ሲገለጽ ነበር። አሁን በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ እንኳን ጨፈጨፍኳችሁ፣ እንኳን ንጹሐንን ኢላማ ያደረገ የድሮን ጥቃት ፈጸምኩ፣ እንኳን ትምህርት ቤትን አወደምኩ፣ ጤና ጣቢያን አወደምኩ፣ ነፍሰ ጡር እናቶችን በድሮን ጨፈጨፍኩ በሚል የድጋፍ ሰልፍ አድርጉልኝ የሚል በካድሬዎቹ ጥብቅ ትዕዛዝ ሰጥቶ የሚያደርጋቸው እንቅስቃሴዎች አሉና እንደው አጠቃላይ ካለው አገሪቱ ሁኔታ አኳያ አሁን አማራ ሕዝብ ላይ የደረሰ ያለውን መከራ መሰረት አድርጎ የአብይና ጓደኞቹ እንዲደገፉ የጠሩትን የድጋፍ ሰልፍ እንቅስቃሴ በተመለከተ ከአጠቃላይ ሁኔታው ጋር እንዴት አየኸው?
መልካም ሀብቴ፣ የአገዛዙ አጠቃላይ እንቅስቃሴ የተለመደ እስከዛሬ የመጣበትን ርካሽ የግፍ ተግባር አጠናክሮ በመቀጠል በግፍ የአማራን ሕዝብ ለማንበርከክ የሚያደርገው የቀቢጸ ተስፋ ተግባርና መፍጨርጨር ነው። አንድም ውጤት እንዳላስገኝለት በደንብ ያውቀዋል። ነገር ግን የሚያውቀው ይሄንኑ ስልት ስለሆነ ያንኑ በበለጠ ጭካኔ በማጀብ የግፍ ተግባሩን አጠናክሮ ቀጥሏል። ነገር ግን የህዝብ አብራክ ክፋይ የሆነው የአማራ ፋኖ ይህንን የግፍ የአገዛዙን የግፍ ተግባር እንደተለመደው ለመቀልበስና ወደ ተረትነት ለመቀየር በከፍተኛ ደረጃ በመታገል ላይ ነው ያለው። አገዛዙ በተጨማሪ የጭካኔ ተግባራትን ነው እየፈጸመ ያለው እንደተለመደው ማለት ነው። እንደምናውቀው የምናውቀውን የረከሰ ተግባር ነው የፈጸመው፣ የጭካኔ ተግባር ነው የፈጸመው። በዚህ መንገድ ግን ያው የአማራን ህዝብ ማንበርከክ እንደማይችል በተደጋጋሚ ያየው ነገር ነው። ነገር ግን ከስህተቱ በፍጹም የሚታረም አይደለም። እስከ መጨረሻው በታሪክ ውስጥ ወደ ተረትነት እስከሚቀየር ድረስ ይህንኑ የግፍ ተግባሩን ባገኘው አጋጣሚና ሁኔታ ሁሉ አጠናክሮ ነው የቀጠለው። በዚህ ሂደት ውስጥ civilian ን ኢላማ ያደረገ non-combat civilians ያልታጠቁ ሰላማዊ ዜጎችን ባገኘው አጋጣሚ እና ሁኔታ ሁሉ ምቹ ሁኔታ ሁሉ በከፍተኛ ጭካኔ ከባድ ጥቃት ይፈጽማል። በህዝብ ላይ፣ ባልታጠቀ ህዝብ ላይ፣ በከተሞች፣ በገጠር የህዝብ መኖሪያ መንደሮች በከባድ መሳሪያና በድሮን ከባድ ጭፍጨፋ ይፈጽማል። በጣም አሳዛኙና በእውነቱ በታሪክ ውስጥ መቼም ሊረሳ የማይችለው የዚህ አገዛዝ የግፍ ተግባር የህዝብ ትምህርት ቤቶችን፣ የህዝብ ልጆች የሚማሩበትን፣ ህፃናት የሚማሩበትን ትምህርት ቤት target አድርጎ በከባድ መሳሪያ በድሮን ማውደሙ በእውነቱ በጣም የሚገርም ነው። ይሄንን ከምንጊዜውም በበለጠ ሁኔታ እንደ አንድ አዋጪ ስልት በመቁጠር የህዝቡን ማህበራዊ ቀውስ የበለጠ ለማባባስ እና በዚህ ሂደት በጭካኔው በመማረር ህዝቡን ከፋኖ እነጥላለሁ ብሎ በማሰብ በእውነቱ በከፍተኛ ሰይጣናዊ እቅድ እና አስተሳሰብ ትምህርት ቤቶችን ያወድማል፣ የጤና ተቋማትን target አድርገው ያወድማል፣ የህዝብ መኖሪያ መንደሮችን ሆን ብሎ በድሮን እና በከባድ መሳሪያ በመምታት ያወድማል። የደረሱ አዝዕርቶችን እጅግ በጣም የሚያሳዝን እንደ ኢትዮጵያ አይነት በምግብ ራሷን ያልቻለች ሀገር እና ኢኮኖሚዋ ከ80% በላይ ያለማጋነን ከ80% በላይ በእርሻ ላይ የተመሰረተ ሀገር የሚመራ ርካሽ ቡድን ገበሬው ወጥቶ ወርዶ የኢትዮጵያ ገበሬ የአማራ ገበሬ መከራውን አይቶ ያለማውንና የሰበሰበውን ምርት በመጀመሪያ ደረጃ የተለመደው እያደረጉ የመጡት ነገር የደረሱ የጎመሩ አዝዕርቶችን ከመታጨዳቸው በፊት በእሳት እስከ ማጋየት የደረሰ አስነዋሪው የዓለማችን ጫፍ ነው ይሄ አፈጻጽሞ ማለት ነው። ከዛም ተሰብስበው የተከመሩ እህሎችን ሆን ብሎ በእሳት መለኮስና ማውደም፣ በከባድ መሳሪያ መምታት፣ ተሸንፎ ሲሸሽ ይሄን ድርጊት ፈጽሞ መሄድ እና በማስራብ የአማራን ገበሬ በማስራብ ማንበርከክ እችላለሁ፣ የኔ እድሜ ለማኝ እንዲሆን አደርገዋለሁ ብሎ በማሰብ ይሄንን ድርጊት በተደጋጋሚ ሁኔታ እየፈጸመ ነው የመጣው። ተሰብስበው የገቡ ምርቶችን በእህል መጋዘኖችና በተለያየ ቦታ ገበሬው በየራሱ ምርቱን ሰብስቦ ባገኘው አጋጣሚ በዚህ ሁሉ በጦርነት ውስጥ እያለ ከግፍ ተግባር ራሱን እየተከላከለ ከዛ ባሻገር ደግሞ የሰበሰባቸውን ምርቶች እና ቤት ያስገባቸውንም በመጋዘን እና በተከማቹበት ቦታ በሰበሰበበት ባስቀመጠበት ቦታ ሰፈሮችን ማውደም፣ መኖሪያ ቤቶችን ማውደም፣ የተሰበሰበው አዝዕርትና እህሎችን መምታት እና ማውደም፣ ማቃጠል፣ ይሄንን እንደ ከፍተኛ አዋጭ የውጊያ ስልት መቁጠር። ይሄ እንግዲህ በኢትዮጵያ ታሪክ እንደዚህ አይነት የውጊያ ስልት ተፈጽሞ አያውቅም፣ እውነት ለመናገር ማለት ነው። በጣም ዘግናኝ ነው። እንዲህ አይነት ድርጊቶችን ይፈጽማል። እንግዲህ እህል ክምሮችን ያቃጥላል። አሁን ደግሞ የህዝብ ትራንስፖርት ተሽከርካሪዎችን ህዝብ ይዘው ከቦታ ቦታ ሲንቀሳቀሱ በዘፈቀደና በግፍታዊነት በከፍተኛ ጭካኔ በከባድ መሳሪያ ከሆነ ተራራ ላይ ከተደበቀበት ጫካ ውስጥ ሆኖ በከባድ መሳሪያ መምታት፣ ማቃጠል፣ እዛ ውስጥ ስለሚያልቅ ሰው ስለሚሞት ሰው ግድ የለውም። ምክንያቱም የጠላት ጠላት በከፍተኛ የጠላትነት ስሜት ልክ በወረራ የያዘው የሌላ ሀገር መሬትና ህዝብ አድርጎ ስለሚያስብ ይሄንን የጭካኔ ተግባር መፈጸም እንደ አንድ እርካታና የድል ግብ፣ የስኬት ግብ፣ የዓላማ ግብ አድርጎ ይቆጥራል እና እንዲህ አይነት የጭካኔ ተግባራትን ነው እየፈጸመ ያለ። ይህ ሁሉ ግፍ እየወረደ ግን በምንም አይነት ተአምር የማይበገረው የአማራ ፋኖ ጠላትን በገባበት እየገባ እንደዚሁም የገባውን ደግሞ እንዳይወጣ በማድረግ በተለመደ ሁኔታ በከፍተኛ ጀግንነት በየአቅጣጫው በእውነቱ ታምር እየሰራና ጠላትን በመደምሰስ ላይ ነው የሚገኘው። በርካታ አስደናቂ ድሎችን እንደተለመደው እያስመዘገበ ነው ያለው። አጠቃላይ ያለው ሁኔታ ይሄ ነው የሚመስለኝ። ነገር ግን አገዛዙ ይሄ ሁሉ አንሶ በደረሰበት አካባቢ፣ በያዛቸው ከተሞች፣ በሚንቀሳቀስበት አካባቢ የመንግስት ሰራተኛውን እና ርዝራዥ ካድሬውን በመሰብሰብ ሰልፍ እንዲወጣና ይሄን ሁሉ የግፍ በረዶ የሚያዘንበውን የግፍ በረዶ አጨብጭቦ ጥሩ አድርገሃል፣ ወገኖቻችንን የምትፈጀው በወገኖቻችን ላይ የፈጸምከው ፍጅት ትክክል ነው እንዲለውና እንዲመርቅለት ይፈልጋል እና ያንን ለፕሮፓጋንዳ ፍጆታው ለማዋል ከፍተኛ ደረጃ ይንቀሳቀሳል። ባገኛት አጋጣሚ ሁሉ እንደዚህ አይነት ነውር ህዝብን አስገድዶ በማሰለፍና በማጭበርበር እና ጥቂት ምንደኞችን በማሰለፍ በከፍተኛ ደረጃ ውጤት እያመጣን ያለ ነው። ህዝቡ ከጎናችን ነው፣ ህዝቡ ፋኖን አይደግፍም ለማለትና እንዲህ አይነት ርካሽ የፖለቲካ ፕሮፓጋንዳ ለመስራት ይናፍቀዋል እና ይህን ለመስራት አጠናክሮ ቀጥሏል። ውጤቱን አብረን የምናየው ነው የሚሆነው። ለማንኛውም ግን ይህንን ነውር በምንም አይነት ተአምር የአማራ ህዝብ መፈጸም የለበትም። ራሱን ከእንዲህ አይነት ርካሽ የፕሮፓጋንዳ ተግባር ማራቅ እና በወገኑ ላይ በራሱ ላይ የሚደርሰውን ግፍ የበለጠ አጠናክሮ መታገል እንጂ በእንዲህ አይነት ርካሽ ተግባር ውስጥ በመግባት ገብሮ የሚበላበት፣ ራሱን የሚያረክስበት፣ ትግሉን የሚያረክስበት እና የሚያዋረድበት ሁኔታ መኖር የለበትም። በእንዲህ ሂደት ውስጥ የሚገቡ ሰዎች በእውነቱ በመጀመሪያ ደረጃ የሚያጡት የራሳቸውን ክብር ነው እና ህልውናቸውን ነው የሚያጡት። አስነዋሪ ተግባር ነው ይሄ። በእውነቱ ለአማራ የሚመጥን ክብርና ባህል አይደለም። ነገር ግን ራሳቸውን ማራቅ በጣም ይጠበቅባቸዋል እና የተወሰኑ ርዝራሽ ካድሬዎችን እና በኃይል አስገድዶ ሊያስወጣቸው የሚችሉ የተወሰኑ የማህበረሰቡ አካላት ሊኖሩ ይችላሉ። ለማንኛውም ይሄ እጅግ በጣም የተወገዘና ተቀባይነት የሌለው ተግባር ነው። በዚህ ውስጥ መሳተፍ የለባቸውም ለማለት ፈልጋለሁ። በሌላ በኩል ያነሳው የተለያዩ ኮሚሽኖች ተዋቅረዋል። በዚህ አገዛዝ የእርቅ ኮሚሽኑ አንዱ ነው። ምንም የፈየደው ነገር የለም። በፍጹም ድራማቲክ ከሆኑ ተውኔታዊ ድራማዎች ውጪ ምንም አንድም ያመጣው ለውጥ የለም፣ አላየንም። እዛ ውስጥ የገቡ ሰዎችን ይሄ ቧልት መሆኑን የሚያጡት አይመስለኝም። አንድ ቀን በይፋም ሳይሆን ዝም ብሎ እንደሚበትነው ይህንንም ኮሚሽን ይጠበቃል እና ምንም ውጤት የለውም። ሰላምን አገዛዙ ቢናፍቅ ኖሮ ይሄ ሁሉ ግፍ በህዝብ ላይ በይፋ ይሄን ጦርነት ባልከፈተ ነበር ከመጀመሪያው። ለማንኛውም ግን ይሄ ግፍ ይቀለበሳል፣ በአማራ ህዝብ ተጋድሎ ይቀለበሳል። ማንም ይሄንን ተንበርክኮ የሚያየው ማንም የለም። እየሆነ በትክክልም ደግሞ ያለው ይሄ ነው። በከፍተኛ ደረጃ ለህልውናው መከበር የአማራ ህዝብ እየታገለ ነው ያለው። ከዛ ውጭ ግን ይሄንን ለማጣጣልና ከሌላው ጋር እኩል አንድ አይነት እንደሆነ ምንም ልዩነት እንደሌለው ለማድረግ የሚሞክሩ ሰዎች ከእንዲህ አይነት ርካሽ ተግባራቸው ቢቆጠቡ፣ ቢያንስ ቢያንስ ቢቆጠቡ የተሻለ ነው ማለት የምፈልገው። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ሌላው እንግዲህ በተለይ ከዚህ ቀደም በቀጥታ አማራ ህዝብ ላይ ጦርነት ከመታወጁ በፊት በአማራ ማንነታቸው በወለጋና በሌሎችም የኦሮሚያ አካባቢዎች ከዛ አልፎ በአጣዬ ሳይቀር ምን እየተፈጸመ እንደሆነ አማራ ላይ ያነጣጠረ ጥቃት የኦርቶዶክስ እምነት ተከታይ አማራ ብሔር ተወላጆች፣ የእስልምና እምነት ተከታይ አማራ ብሔር ተወላጆች በወለጋ የማያቋርጥ ጭፍጨፋና ማሰደድ ማዋረድ ተጠናክሮ በቀጠለበት ወቅት በአማራ ክልል እኮ ከዳር እስከ ዳር የተቃውሞ ሰልፍ ተደርጎ ይሄ የመጨረሻ ሰልፋችን ነው፣ አብይ አህመድ ኦነግ ነው፣ በመንግስት ስልጣን ስም የተቀመጠ ጨፍጫፊና ዘረኛ ነው፣ የአማራ ህዝብን የህልውና ትግል የአማራ ህዝብን ለአደጋ ያጋለጠ ነው፣ ከሃዲ ነው፣ የመንግስትነት ተግባር የለውም፣ ስለዚህ መንግስት ጥያቄያችንን አልመለሰም በሚል እኮ ተቃውሞ ሰልፍ ተደርጓል። ገበሬዎች ማዳበሪያ ሆን ተብሎ ሲከለከሉ እኮ ወጥተው ሲቃወሙ የጅራፍ ፖለቲካ እየተባለ በአርሶ አደሮች ሲሳለቁ የነበረበት እንቅስቃሴ አለና ዛሬ ያ ሁሉ አልፎ በእብሪት ጦርነት ከተከፈተ በኋላ በ3 ወር ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል ይሄን ሁሉ መከራ በአማራ ህዝብ ላይ እያወረደ የአማራ ህዝብ ትምህርት ቤት ተዘጋብኝ፣ ብልጽግና በድምጼ መርጬዋለሁና ስልጣን ላይ ይቆይልኝ ብሏል ብሎ በካድሬ ሰልፍ መጥራትና እንደተባለው እንግዲህ ሽብር እየፈጠሩ ነው። የመንግስት ሰራተኞች፣ መምህራንና ሌሎችም ጨምሮ የማትወጡ ከሆነ ትረሽናላችሁ፣ ትታሰራላችሁ፣ ደሞዝ የሚባል ከዚህ በኋላ አይኖርም በሚል ከተሞች አካባቢ የትም መሄድ የማይችሉ ዜጎች ላይ ከፍተኛ ሽብር እየፈጠሩ ነው። ካድሬና ቤተሰቡ ደግሞ እንዲሰለፍ ጥብቅ ትዕዛዝ ተሰጥቶታል። ያንን ማታደርግ ከሆነ ከኛ ጋር አይደለህም፣ ከጠላት ጋር ትሰለፋለህ እየተባለ ከፍተኛ ማስፈራሪያ እየተደረገ ያለበት አለ። ያንን ተከትሎ እንግዲህ ሊወስዷቸው የሚችሉት የሽብር እርምጃዎች ይኖራሉ። ሰልፈኞች መሀል ቦምብ በመጣል ይሄው ፋኖ አሸባሪ ነው ብለው አዋጅ ለማወጅም እንቅስቃሴ እንዳለና ንጹሐንን አጥቅተው ፋኖን ከህዝብ እንነጥላለን የሚሉ እቅዶችም አሉና የሰላማዊ ሰልፍ ጥያቄ ሲቀርብ ጆሮ ዳባ ልበስ ከማለት አልፈው በቀጥታ ጦርነት ያወጀ አገዛዝ ዛሬ ደግሞ በሰላማዊ ሰልፍ ራሱን የሚያሞግስበትን መድረክ ፈጥሮ የአማራን ህዝብ የህልውና ትግል በዚህ መንገድ መቀልበስ ይቻላል ወይ? ሰልፉን ተከትሎ ሽብር ሊፈጥሩ የሚችሉበትን አደጋስ ህዝቡ መገንዘብ የለበትም ወይ?
እውነት ነው ሀብቴ፣ የአማራ ትግል ሂደቱን ጨርሶ እዚህ የደረሰ ነው። ከዚህ በፊት በተደጋጋሚ ስላልን ወደኋላ መመለስ አያስፈልግም ለማለት ካልሆነ በስተቀር የ60 ዓመት ታሪክ ያለው ነው። አሁን 61ኛ ዓመቱን የያዘ ነው። ይህንን ብዙዎች ሲሰሙ 61 ዓመት 60 ዓመት ምን ማለት ነው ሊል ይችላል። ሊሉ የሚችሉ የተወሰኑ ሰዎች ሊኖሩ ይችላሉ። ነገር ግን ይሄ የውጭ ወራሪ ኃይሎች ከዚህ በፊት ከአድዋ በኋላ በመቀጠልም በማይጨው ጦርነት በተለምዶ ተብሎ በሚታወቀው ከ1928 እስከ 1933 ዓ.ም በተደረገው አጠቃላይ የሁለተኛው የበቀል የጣሊያን ወረራው ወቅት አባት አርበኞች በዛ 5 ዓመት ከባድ ተጋድሎ ያንን መራራ ትግል በማካሄድ ሀገራቸውን እና ህልውናቸውን ማስከበር እንደቻሉ ታሪክ በወርቃማ ቀለም የጻፈው ጉዳይ ነው። ነገር ግን ያኔ የሙሶሎኒ የሱ ሁለት ቀዳሚ ጀነራሎች ሩዶልፎ ግራዚያኒ እና ፔትሮ ባዶሊዮ በሰሜንና በምስራቅ ኢትዮጵያ በኩል ኃይላቸውን ባስገቡበት ጊዜ በየቦታው ሲፈጽሙ የነበረው የግፍ ተግባር፣ እንደዚሁም ያኔ ይከተሉት የነበረው የፕሮፓጋንዳ ዘመቻ አማራን እና ኦርቶዶክስን target ያደረገ፣ ሌላውን የኢትዮጵያ ሕዝብ ከአማራውን ለመነጠል በከፍተኛ ደረጃ ሲቀሰቅሱ የነበረው ፕሮፓጋንዳ ወይም በሀገሪቱ ሰማይ ስር ሲናኝ የነበረው የርካሽ ፕሮፓጋንዳ የዚህ አይነት ነገር ነበረ። ነገር ግን የኛ ቅድመ አያቶች ቅድመ አያቶች በዛ ዘመን በዛ ጊዜ ለእንዲህ አይነቱ ቦታ ሳይሰጡት በከፍተኛ ደረጃ ራሳቸውን በመከላከል በዘር፣ በሃይማኖት፣ በነገድ ሳይከፋፈሉ በከፍተኛ ደረጃ ይህንን ርካሽ ፕሮፓጋንዳ በመስበር ምንም እንኳን 5 ዓመት የወሰደ ቢሆንም ከባድ መስዋዕትነት በመክፈል በከባድ ተጋድሎ ወራሪውን የፋሺስት የሙሶሊኒ ሰራዊት ጥቁር ሸሚዝ ለባሽ አለኝ የሚለውን ሰራዊት በየቦታው ድባቅ በመክተት ድባቅ በመምታት በመጨረሻም አዋርደው ረግጠው ከኢትዮጵያ ያስወጡበትና አንድነቷና ሉዓላዊነቷን ያስከበሩበት ሁኔታ እንዳለ በጀግኖች መስዋዕትነትና ደም የተጻፈ በወርቃማ ቀለም የደመቀ ታሪካችን ነው። ዛሬ እሱንም ሳናፍር በድፍረት መቼም ቢሆን ለአንዳንድ ምንደኞች ማስታወሱ የሚገባ ይመስለኛል። እና በዚህ ሂደት ውስጥ ከዛ ጊዜ ጀምሮ የአማራ ሕዝብ target እየተደረገ የመጣ መሆኑ የሚካድ ነገር አይደለም። በተጨማሪ በዛ ዘመን በነበረ ጀግንነትና ተጋድሎ ውስጥ እንዳልኩት ቀደም ብዬ ኢትዮጵያኖች በዘር በሃይማኖት አልተከፋፈሉም። አንተ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው፣ ይሄ ሶማሌ ነው አሉ። በጀግንነት በሀገር ላይ የመጣውን ወራሪ ኃይል ለመቀልበስ ከፍተኛ ተጋድሎ አድርገዋል። ያ የጠላት ፕሮፓጋንዳ በፍጹም አልበገራቸውም፣ አንዳችም ውጤት አላመጣም። ጊዜያዊ ጉዳት ግን ማምጣቱ ደግሞ በፍጹም የሚካድ አይደለም። ያንን ተከትሎ ከድል በኋላ ያንን የሙሶሎኒ ርካሽ ፕሮፓጋንዳ pick በማድረግ በሀገር ውስጥ የተነሱ አያሌ የፖለቲካ ትግል የሚያካሂዱ የሚመስሉ የትጥቅ ትግል የሚያካሂዱ የሚመስሉ ኃይሎች በሙሉ በአብዛኛው ማለት ይቻላል ይሄንኑ አማራን ገዢ መደብ አንዴ ደስ ሲላቸው ገዢ መደብ እንጂ ከአማራ ጋር ችግር የለንም ብለው ለማጭበርበር ይሞክራሉ። ከዛ ውጭ ግን አማራውን ከገዢ መደብ ገዢ መደብ ከሚሉት ኃይል ጋራ በመፈረጅ በአማራው ላይ በታሪክ ውስጥ ከባድ ግፍ የፕሮፓጋንዳ እና የጥቃት ግፍ በተወሰነ ደረጃ እዛም እዚህም እየፈጸሙ የመጡ መሆኑ ይታወቃል። ነገር ግን ያለፈው 34 ዓመት ደግሞ ይህ የባከነ ዘመን አማራን target ያደረገ፣ አማራን ፍጹም marginalize ያደረገ ከፍተኛ ግፍ በአማራ ሕዝብ ላይ እየተፈጸመ የመጣ መሆኑ ማንም እንኳን አማራ ነኝ የሚል እንኳን ከአማራ ሕዝብ ተወለድኩ የሚል ማንኛውም ኢትዮጵያ የሚያውቀው ሀቅ ነው። እና ይህንን ሂደት ጨርሶ የመጣና ይህንን በትዕግስት እየሞተ እየተሰቃየ ግፍ እየተፈጸመበት አገዛዛዊ ግፍ ጭምር እየተፈጸመበት ይህንን ሁሉ ለኢትዮጵያ ስል እየቻለ የመጣ ህዝብ ነው የአማራ ህዝብ ማለት። ይህንን ደግሜ ማስታወስ እገደዳለሁ። ከዛ በመቀጠል በዚህ 34 ዓመት ውስጥ ይሄ ሁሉ ግፍ እየተፈጸመ መጥቶ ባለፉት በተለይም ይሄ አገዛዝ ወደ ስልጣን ከመጣበት ጊዜ ጀምሮ ባለፉት 6 ዓመታት ደግሞ ይፋ የሆነ ለ21ኛው ክፍለ ዘመን በፍጹም የማይመጥን በጣም ግልጽ የሆነ ድብደባና የጭካኔ ተግባር በአማራ ህዝብ ላይ እየተፈጸመ ይሄ እየታየ እየተሰማ በአይን እያንዳንዱ እያየው ቅድም በጠቀስከው ጊዜ በወለጋ በቤኒሻንጉል አያሌ የኢትዮጵያ ግዛቶች ውስጥ አማራው target ሆኖ ከባድ ግፍ ሲፈጸምበት በአይኑ በብረቱ እያንዳንዱ እያየ ይሄንን ለማውገዝ የማይፈልግ ነገር ግን እኩል ለማድረግ የሚፍጨረጨሩ አማራንን የሚሉ ጭምር ለማየት የቻልን ነው። በጣም እገረማለሁ። እንቆቅልሽ ነው ለኔ፣ puzzle ነው። እና ትግሉ ይሄንን ለአንዴና ለመጨረሻ ጊዜ በሚደረግ ሂደት ውስጥ ወይም ይሄንን ወደ ተረትነት ለመቀየርና ለመቀልበስ ይሄን ግፍና ህልውናን ለማስከበር በኢትዮጵያ ሰማይ ስር ከሌላው ህዝብ ጋር እንደ አንድ ህዝብ በክብርና በሰላም ደህንነቱ በአስተማማኝ ሁኔታ ተጠብቆ ለመኖር የሚደረግ አጠቃላይ ህልውና ትግል እየተካሄደ ነው። በዚህ ሂደት ውስጥ የመጣ ነው። ቅድም ያልከው ሰላማዊ ሰልፎች በተለያዩ የኢትዮጵያ ግዛቶች በአማራው ላይ የሚፈጸመው ግፍ በመቃወም ይሄ የመጨረሻ ሰልፋችን ነው፣ ይሄ ችግር ይፈታ፣ ይሄ ግፍ ይቁም ብሎ በተደጋጋሚ አማራው ጠይቋል። ነገር ግን ጆሮ ዳባ ልበስ ያለው አገዛዝ የባሰውን ወይም ደግሞ ከባዱን የግፍ ተግባር በመፈጸም አማራን ለማጥፋት የተደረገ እልህ አስጨራሽ የጭካኔ እቅዱን ነው መተግበር የጀመረው። ይሄን ለመቀልበስ ደግሞ ምንም ሌላ አማራጭ ያልተተወለት የአማራ ልጅና አማራ ፋኖ በከፍተኛ ደረጃ እየታገለ ነው የመጣው። ምክንያቱም እቤቱን ቢቀመጥ እጁን አጣጥፎ ቢቀመጥ አገዛዙን እድሜን ከሆነ ቢለምን የመኖር እድል አልተሰጠውም። ምንም የተተወለት አማራጭ የለም። በዚህ አስገዳጅ ሁኔታ በቁርጠኝነት የተነሳ ትግል ነው። ይህ ትግል ሌላውን target ያላደረገ ከማንም ጋር ጉዳይ የሌለው ማንንም ማህበረሰብ ስም ጠርቶ ይሄንን ዘር ወይም ይሄ ማህበረሰብ ጠላታችን ነው ብሎ ያልፈረጀ ነገር ግን አገዛዙን በከፍተኛ ደረጃ ይሄንን የግፍ ተግባሩን እስከሚያቆም ድረስና ይሄ ነገር totally በኢትዮጵያ ሰማይ ስር እስኪቆም ድረስ ትግሉን አጠናክሮ የቀጠለበትና ህልውናውን አስከብሮ ለአንዴና ለመጨረሻ ጊዜ በሰላም በዛች ሀገር ውስጥ የመኖር ዓላማና ግብ የሰነቀ ነው። ይሄንን ደግሞ እያካሄደው ነው በከፍተኛ ደረጃ እስከ መጨረሻው። ይሄ የሚቆም ነገር አይደለም። ምክንያቱም ዝም ብሎ ለቧልታ አይደለም የተነሳው። ቅድም ያልከውን ሂደት በሙሉ ጨርሶ የመጣ ትግል ነው። ስለዚህ ይሄ ተጠናክሮ ይቀጥላል። በዚህ ሂደት ውስጥ እንግዲህ ወደ አነሳው ነጥብ ለመምጣትና ለመመለስ የሚደረገው ሰላማዊ ሰልፍ አሁንም orchestrated የሆነ በአገዛዙ የተደራጀና የታቀደ ነው። በዚህ ሂደት ውስጥ ይሄ በእውነቱ በጣም ነውር እንደሆነ የአማራ ህዝብ ያውቃል። በተወሰኑ በአገዛዙ ኃይል ስር ያሉ ከተሞች ውስጥ የሚኖሩ ሰዎችን አሁን ባለው አጠቃላይ የኢኮኖሚ ችግርና ሁኔታ በኢኮኖሚ ጫና በማድረግና በመፍጠር በማስጨነቅ የመንግስት ሰራተኛውን የምትከፈለውን እችንም ሳንቲም በማሳጣትና በማስፈራራት የግድ ተገዶ ተጨንቆ እንዲወጣ ለማድረግ እየሞከረ ነው ያለው። ይሄ ዓላማው ቀደም ብዬ የገለጽኩት ስለሆነ አልደግመው። ነገር ግን ይሄ ነውር እንደሆነ የአማራ ህዝብ ይሄንን እንደማያደርግ ያውቀዋል። በተለያዩ ሁኔታዎች ግን አስገድዶ የሚያወጣውን ሰው ከፕሮፓጋንዳው ባሻገር ማለት ነው በሚወጣው ህዝብ ላይ ራሱ ጥቃት በመፈጸም ያው የኖሩበት ያደጉበት ቀደም ሲል ከእናት ስርዓታቸው የወረሱት በዛ ሂደት ውስጥ በነበራቸው ሚና የወረሱት እንደ ትልቅ ክብርም የሚቆጥሩት ይህንን የረከሰ የሴራ ተግባርና እንቅስቃሴ ነው። በዛው መንገድ በዚህ አስገድደው በሚያወጡት ህዝብ ላይ ያልተገባ ተግባር ወይም ደግሞ የጥፋት እርምጃ በመውሰድ ፋኖ ነው እንደዚህ ያደረገው በማለት አንድ ወይም ሁለት ግብ ለማስገኘት ያቅዳሉ፣ ያስባሉ። ይሄንን ከወዲሁ እንዲታወቅ ነው። ይሄ በአጠቃላይ ፋኖ ይሄንን ድርጊት ያወግዘዋል፣ በፍጹም አይቀበለውም። የተወገዘ ተግባር ነው። በፍጹም ይሄንን ፋኖ አይቀበልም። ነገር ግን ፋኖ ደግሞ ተገዶ እንደሚወጣ ምናልባት የሚወጡ ሰዎች ከጥቂት ምንደኞች በስተቀር የተወሰነው የማህበረሰብ አካል 10 ይሁን 15 ተገዶ እንዲወጣ ፋኖ ስለሚያውቅና ስለሚያስብ ተገዶ እንደሚወጣ ያልተገባ ተግባር በፍጹም አይፈጽምም። በህዝብ ላይ እንደዚህ አይነት እርምጃ የማይገባ ተግባር በመፈጸም ፋኖ የሚያገኘው አንዳችም ጥቅም እንደሌለ ያውቃል። ስለዚህ እንዲህ አይነት ድርጊቱን ከማውገዝ ውጪ የተለየ ነገር ፋኖ በህዝብ ላይ አይፈጽምም። አንድም ይሁን ሁለት ሰው ሶስትም ሰው ይውጣ፣ 10ም 15 ሰው ይውጣ፣ ድርጊቱን ከማውገዝ በዘለለ ፋኖ አንዳችም የሚያደርገው ነገር የለም። ነገር ግን ይህን ተከትሎ የሚፈጸም የጥፋት እርምጃ የሽብር ተግባር ቢኖር ራሱ አገዛዙ የሚፈጽመው መሆኑን የኢትዮጵያ ህዝብ ከወዲሁ ሊያውቀው ይገባል። ከዛ ውጪ ፋኖ በመግደል እንደዚህ በእጁ ያሉትንም እኮ የግፈኛውን ስርዓት ወራሪ ኃይል እንኳን ማርኮ እያበላ እያጠጣ ነው ወደ አገራቸው ወደ ቤተሰቦቻቸው የሚሸኘው። ይሄ ጠላትም ወዳጅም የሚያውቀው ተግባር እንደዚህ አይነት በእጁ ያሉ ገዳይ ደፋሪ የነበረ ወራሪ የነበረ እንደዚህ የህዝብ መገልገያ ተቋማትን የሚያወድም በህዝብ ላይ በጭካኔ የግፍ እርምጃ የሚፈጽመው ኃይሎችን ተዋጊ ብሎ መሳሪያ አንጋች ኃይሎችን የተላኩትን በሙሉ እየማረከ በክብር ይዞ እያበላ እያጠጣ ነገር ግን ደግሞ ድርጊታቸው በጣም የተሳሳተ እንደሆነ ያገዛዙ እድሜ ለማኝ እና አገልጋይ መሆን እንደማይገባቸው እና ወደ ሀገራቸው ወደ ህዝባቸው ወደ ቤተሰባቸው በሰላም እንዲሄዱ እያስተማረ በክብር አብልቶ አጠጥቶ ትራንስፖርታቸውን ወጪ ሸፍኖ እየላካቸው ነው ያለው። ይሄ እያለ ነገር ግን ፋኖ እንዲያደርገ ማለት ለማለት ማሰብ ይሄ ፋኖ ተግባር ስብዕናም አይደለም። ይሄ ያገዛዙ ርካሽ ተግባር ውጤት ነው። ፋኖ አጠቃላይ ነገሩን ያወግዛል። ነገር ግን አንድም ይውጣ 10 ሰውም ይውጣላቸው ድርጊቱን ከማውገዝ የዘለለ በህዝብ ላይ የሚፈጽመው ያልተገባ ተግባር በፋኖ በኩል በፍጹም አይኖርም፣ አያስበውም ይሄንን። ነገር ግን እነሱ ይሄንንም ጭምር የረከሰ እቅድም ጭምር ይዘው እየተንቀሳቀሱ መሆኑ ይሰማል። ይሄን ውጤቱን እንግዲህ አብረን የምናየው ይሆናል። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። ሌላው እንግዲህ ያው ከዚህ ቀደም ብዙ ልምድ አለ። ህወሓትም ከምርጫ 97 በኋላ ራሱ ቦምብ እያጠመደ ያፈነዳበት፣ ታክሲ ላይ ቦምብ እያፈነዳ ሽብር ለመፍጠር የሞከረበትና በጊዜው እንግዲህ ከምርጫ 97 በኋላ በከፍተኛ ደረጃ የተጋጋለውን ህዝባዊ ተቃውሞና ቅሬታ በሽብር ለስልጣኑን ለማስቀጠል ያደረገው ሙከራ አለ። በጊዜው ያኔ እንግዲህ የአሜሪካ ጉዳይ ፈጻሚ ከኢትዮጵያ ወደ እዚህ የላኩትን መረጃ ዊኪሊክስ በኋላ አጋልጦ ይፋ አድርጓል። በቀደም ሲል ህወሓት በበላይነት ይመራው በነበረው ኢህአዴግ የሚለው ገዢው ፓርቲ የሚያስተዳድረው አገዛዝ የደህንነት መስሪያ ቤት ያቀነባበረው ጥቃት እንደሆነ የሚታወቅ ነው። ተመሳሳይ ነገሮች እንግዲህ ሲደረጉ ነበር። አሁን ኦሮሚያ ክልል ኮሬ ነጌኛ በሚል ሲያካሂዱት ያለውን ሮይተርስ ያጋለጠበት አለ። ነገም ሰልፉ ላይ እንግዲህ ተመሳሳይ ድርጊቶች ለመፈጸም ነው። ከዚህ ቀደም ፋኖ በክረምቱ ትምህርት የሚጀመር ከሆነ ትምህርት ቤቶች ላይ ድሮን ጥቃት ይፈጸማል፣ መረጃዎች አሉን፣ አገዛዙ እንዲህ አይነት ጭፍጨፋ በማድረግ በኋላ አይ ፋኖ ትምህርት ቤት ስላለን የጨፈጨፍ ነው በሚል ህጻናቱን ጭምር ትውልድን ሁሉ ጭምር የመጨፍጨፍ እቅድ አላቸው በሚል ይፋ አድርጓል። ያን ተከትሎ እንግዲህ ትምህርት ቤቶችን አውድመዋል፣ የጦር ካምፕ አድርገዋል፣ ትምህርት ማስጀመር የሚያስችል ሁኔታ የለም በሚል ለህዝቡ ገልጿል። ዛሬ ግን ለአማራ ህዝብ የትምህርት ስርዓት ተቆርቋሪ ለትውልዱ አሳቢ መስለው ነው እየቀሰቀሱ ያሉት። ለልማት ጽንፈኛው ልማት አደናቀፈ፣ ትምህርት አደናቀፈ የሚሉ ቅስቀሳዎች አሉና በተጨባጭ ይህንን ተከትሎ ሊወስዷቸው የሚችሉ ሽብሮችን ጥንቃቄ እንዲደረግ ፋኖች አስታውቀዋል። በተለይ ደግሞ እንቅስቃሴ ገደብ በሸዋ ከዛሬ ጀምሮ ለ3 ቀናት እስከ ታህሳስ 10 ይቆያል ተብሏል። ከህዳር 30 እስከ ትላንት ታህሳስ 7 ድረስ ደግሞ በጎጃም የነበረው ክልከላ ተግባራዊ ሆኖ ከዛሬ ጀምሮ ተነስተዋል። እንዲህ እንዲህ አይነት ፋኖች ግን ይህንን ሰልፍ የሚያስተባብሩ ከድርጊታቸው እንዲቆጠቡ ማስጠንቀቂያ አውጥተዋል እና ይህን ተከትሎ ምናልባት በነገው ዕለት ሊሆን የሚችለው ነገር አገዛዙ ራሱ ሊፈጥራቸው የሚችሉ ሽብሮች ስላሉ ህዝቡ የራሱን ጥንቃቄ ማድረግ የለበትም ወይ? በሌላ በኩል ደግሞ ለትምህርትም ለሌላውም ተቆርቋሪ መስለው ካድሬዎች የሚያደርጉትን እንቅስቃሴ ተከትሎ ክልከላዎችን በማለፍ የሚያደርጉት ሙከራ ፋኖች ማስጠንቀቂያ አውጥተዋል። ይህን ማስጠንቀቂያ አልፎ የሚደረግ ነገር ምን ውጤት ሊያመጣ እንደሚችል የምናየው ነው። ነገር ግን ፋኖ ብአዴን ላይ ይሄ ተላላኪ ባንዳ ላይ ለስለስ ያለ አቋም እስከዛሬ መያዙ ነው ጠላት በየጊዜው እንዲህ አይነት አጀንዳ ለማምጣት ሙከራ የሚያደርገው የሚል ነገር ስላለ ሁለቱን አያይዘ እንዴት ትመልሰዋለህ? ምክንያቱም ደጋዳሞት ላይ ራሳቸው የገደሏቸውን ባንዳዎች አሁን ፋኖ ገደለ በሚል በነገው ሰልፍ ላይ ሁሉ እንዲወገዝ ለማድረግ ነው እየሞከሩ ያሉትና ከዚህ አኳያ ሊወሰዱ የሚገባቸው ጥንቃቄዎች በህዝቡ በኩልም ፋኖ ደግሞ ይህንን ተግባራዊ ለማድረግ የሚወስዳቸው የክልከላ እርምጃዎች ይኖራሉ። ሁለቱ እንዴት አድርጎ ማየት ይቻላል?
መልካም ሀብቴ፣ ወደኋላ ሄደ 1998ን አንስተዋል። እንግዲህ 1998 1997 ምርጫን ተከትሎ 1998 ውጤቱ በተለይ ከተገለጸ በኋላ ከመስከረም ወር በኋላ 1998 ማለት ነው የአንዱ አመት ያለፈው በእንዲህ አይነት ርካሽ የሴራ ተግባር ነበረ በአገዛዙ በኩል የተፈጸመው። ያ ጊዜም ነው እኛ ያንን ለቀው ለመውጣት እንድንወስን ያደረገን ያ ነበረ። እና ምርጫውን ተከትሎ እዛ ላይ በዝርዝር ለማለት ሳይሆን አንተ already ያነሳው ነጥብ ስለሆነ ምርጫውን ውጤት ተከትሎ የህዝቡን ስሜት ለማቀዝቀዝ ወይም በጋለ የህዝብ ስሜት ላይ ቀዝቃዛ ውሃ ለመቸለስ አገዛዙ በዛ ዘመን የተከተለው ምንድን ነው? በየቦታው እንደምታውቀው ከባድ ጉዳት የማያስከትሉ ነገር ግን ህዝብን የሚያሸብሩ ነዳጅ ማደያ ላይ፣ ህዝብ በሚሰበሰብባቸው አካባቢዎች ላይ፣ በራሱ በመንግስት ተቋማት ላይ ቀላል የሆኑ ጉዳት የማያደርሱ ፈንጂዎችን በማጥመድና በማፈንዳት የህዝብን አእምሮ shock የማድረግ፣ ህዝብን ማስቆዘም፣ ማሸበር፣ በሰላም ወጥቶ በሰላም እንዳይገባ እና የዕለት ተዕለት የደህንነት ስጋት እንዲሰማው በማድረግ የህዝብን የጋለ የለውጥ ስሜት ማቀዝቀዝና ህዝብን ማስቆዘም እንደዚህ አይነት ተግባር ፈጽሟል። እንግዲህ በጊዜው ያንን የቅንጅት አመራር የነበሩትን ሰዎች በምርጫው እውነት ለመናገር ያሸነፉ ኃይሎችን በሙሉ ሰብስበው በማሰር፣ ጋዜጠኞችንም ጭምር ሰብስበው በማሰር፣ በህዝቡ ላይ ደግሞ እንደዚህ ተከታታይነት ያላቸው ነገር ግን ከባድ ጉዳት የማያስከትሉ ፈንጂዎችን በማጥመድ እና በማፈንዳት የህዝብን ስሜት የለውጥ ስሜት እና ተስፋ ለመቀዝቀዝ ሞክሯል። ያ ጊዜ ማለት ነው። እና በዛ ሂደት ውስጥ የተወሰኑ ጉዳቶችም ደግሞ የደረሱባቸው አካባቢዎች አሉ። አሁን የሚኒባሱ ታሪክ ከቤተ መንግስት ቁልቁል ሲመጣ የፈነዳው፣ ዩኒቨርሲቲ እንደነገ ልትመረቅ የነበረች ልጅ የሞተችበት እና አነስተኛ ጉዳት ያደረሱ ፈንጂዎች ተጠምደው ጉዳት አድርሰዋል። ያ እንግዲህ በአብዛኛው እንደምታውቀው በአገዛዙ የጸጥታ ተቋም ውስጥ የሚሰሩ ቁልፍ በተለይም በ intelligence office ውስጥ የነበሩ በዛ በኩል የታቀዱ እንደዚህ አይነት ጥፋቶች ተፈጽመዋል። ዛሬ ይህ ሲነሳ የሚያመውና የሚያንቆራጥጠው እንዳለ አውቃለሁ። እንደውም በበቂ ደረጃ በዝርዝር በእያንዳንዱ ጉዳይ ላይ አስተያየት አልሰጠንበትም። ለታሪክ ትተነው ነው ያለፍነው። ነገር ግን ይሄኛውም አገዛዝ በዛ መንገድ በመሄድ በተለይም ዛሬ ያሉት እነኚህ ኃይሎች በዛ ጊዜ እንደ surplus power የሚጠቀምባቸው የግፍ ተግባር በየአካባቢያቸው ተልእኮ ተሰጥቷቸው ሲፈጽሙ የነበሩ አስነዋሪ ኃይሎች ናቸው ዛሬ ወደ ስልጣን የመጡት። ያንን ነው የወረሱት ከእናት ስርዓታቸውና ከጌቶቻቸው የወረሱት ይሄንን ነገር ስለሆነ ልዩ የሚያደርገው ምንድነው? ያ occasionally አንዳንድ የሚፈጸም የነበረን ተግባር በሀገሪቱ ሰማይ ስር ዛሬ በየዕለቱ እንደ አንድ የህዝብ አስተዳደር ስልት፣ እንደ አንድ አገርና ህዝብ የመምራት ስልት በመቁጠር በየቀኑ መተግበራቸው ነው አሳፋሪና አሳዛኝ የሚያደርገው ማለት ነው። ይሄም በዚሁ እንለፈው። ያነሳውን ነጥብ ከእንደገና ለመመለስ ፋኖ እንደዚህ በህዝብ ላይ የግፍ ተግባር በምንም አይነት ተአምር አይፈጽምም። ሌላው ቀርቶ እንደጠቀስኩት ነው የማረካቸውን የጠላት ወራሪ ኃይሎች እንኳን የታጠቁትን መሳሪያ ከመረከብና እነሱን ሰብስበው ከማስተማር፣ ከማብላት፣ ከማጠጣት ወደ መጡበት አገራቸውና ወደ ህዝባቸው ከመሸኘት ባሻገር በፍጹም የርሸና ተግባርና የግፍ ተግባር አይፈጽምም። ይሄ ፋኖ በእውነቱ በከፍተኛ የሞራል ልዕልና የሚመራ ኃይል መሆኑን ያስመሰከረበት፣ ጠላትም ወዳጅም የሚያውቀው፣ ይሄ ድርጊቱ ደግሞ በእውነቱ ለጠላት ርካሽ ፕሮፓጋንዳና ለማጭበርበሪያነት በፍጹም የማይመች ሆኖ እስከዛሬ ድረስ ሲጎተት የመጣ ጉዳይ ነው። ዛሬም ጭምር ግን ይህንን በዚሁ በረከሰ መንገድ በመሄድ ስሙን ለማጥፋትና ለማጠልሸት ብሎም ባልተገባ የሽብር ቡድንነት ለማስፈረጅ ብዙ ሞክረው ሳይሳካላቸው ቀርቶ አፍረው የተውት ጉዳይ ነው። ይህ ማለት ግን ዛሬም አይሞክሩም ማለት አይቻልም። በቅርብ ጊዜ ፈረስ ቤት አካባቢ እንዳልከው ያገዛዙ የብአዴን እዛ አካባቢ የነበሩ አመራሮችን በቁጥጥር ስር አውሏቸዋል። ለእነሱም ቢሆን ከፍተኛ የግንባታ ትምህርት እና በእውነቱ ትምህርት እየሰጣቸው ባለበት፣ እነሱም በድርጊታቸው ተጸጽተው ባለበት በጥሩ መስመር ላይ እየሄዱ እያለ በድንገተኛ የተለመደ የጭካኔ ተግባሩ እነሱንም የግፍ ተግባሩ ያገዛዙ የግፍ ተግባር ሰለባ በማድረግ ርካሽ የፖለቲካ ትርፍ ማግኘትን እንደ ትልቅ ክብር ቆጠረው እናም አደረገው እና የግፍ ተግባር ፈጸመባቸው በጭካኔ። ከዛ በኋላ በፋኖ እጅ እንደነበሩ፣ ፋኖ ትምህርት እየሰጣቸው እንደነበረ፣ በእንክብካቤ በክብር እንደያዛቸው፣ እስከዛሬ የሰሩት ነገር ትክክል ባይሆንም ወደፊት ግን ህዝባቸውን የሚከሱበት ከትግሉ ጎን መቆም የሚፈልጉት እንዲቆሙ ለማድረግ በጥሩ ሁኔታ ይዟቸው እየሄደ እያስተማረ ባለበት እነሱም በድርጊታቸው ተጸጽተው ከፋኖ ጋር በመተባበር ላይ ባሉበት አፍላ ወቅት ነው በጭካኔ በድንገተኛ እቅድና ወረራ ከውስጣቸው ባሉ ጠቋሚዎች ነው እየተመሩ ሄደው ያሉበትን አካባቢ በማጥቃትና በእነሱ ላይ የጭካኔ ተግባር በመፈጸም ያንን ርካሹን ለፕሮፓጋንዳ ፍጆታ ሊያውሉት ሞከሩ ማለት ነው። እና በእነሱ ላይ የወሰዱት እርምጃ የጭካኔ የተለመደ እርምጃ ነው የወሰዱት። ከዛ በኋላ ህዝቡ ደግሞ በፋኖ እጅ እንደነበሩ ዓለም ያውቃል። ይህ ማለት ግን ፋኖ በእነሱ ላይ ፈጸመ ለማለት እነሱ የሰሩት ድራማ እና ከዛ በኋላ የከፈቱት ፕሮፓጋንዳ በፍጹም ውሃ የሚቋጥር አይደለም፣ ይታወቃል። ፋኖ በእጁ የገባን ኃይል አይገድልም፣ በፍጹም ያስተምራል። የራሳቸውን ወራሪ ኃይል ጭምር ጭንቅላት ቀይሮ ነው የሚልከው፣ እንኳን የራሱን ሰዎች ማለት ነው። ነውረኞች ናቸው። በዛ ካገዛዙ ጋር በተባበሩበት ሰዓት በእውነቱ በጣም ትክክል አላደረጉም። ግን ከዛ ድርጊታቸው እየተጸጸቱና እየተማሩ ባለበት በጠቋሚ በክትትል አካባቢውን በመክበብ በወሰዱት እርምጃ፣ ድንገተኛ እርምጃ፣ አነስተኛ ሰው ነው እዛ አካባቢ ላይ የሚጠብቀው የሚያስተምረው፣ እነሱንም የሚያስተምር የነበረው። ፋኖ አንድ ቦታ static አይደለም። የፋኖ አጠቃላይ እንቅስቃሴ በጦርነት ቀጠና ውስጥ ያለ አካባቢ ነው። Static አይደለም። የፋኖ እንቅስቃሴ በጣም dynamic ነው፣ ተለዋዋጭ ነው። ከቦታ ቦታ ከፍተኛ እንቅስቃሴ የሚስተዋልበት ወይም የሚታይበት ደግሞ መደረግ ያለበት ነው። ምክንያቱም የጦርነት ቀጠና በመሆኑ በዛ ሂደት ውስጥ የሚጠብቋቸው አነስተኛ የፋኖ ኃይሎች ነበሩ እና በቀላሉ ለድንገተኛው የወራሪው ጥቃት ኢላማ አካባቢውም እዛ አካባቢ ያሉት እነኚህ ሰዎችም እነሱን የሚጠብቁ የፋኖ ኃይሎችም targeted ሆነው ነበረ። ነገር ግን አካባቢ ላይ ያሉት ልጆች እነሱን ትቶ ለመሄድ ሁኔታው አስገዳጅ ነበረ። በዛ ሂደት ውስጥ ግን እጃቸው ከገቡ በኋላ ያንን እርምጃ እንደወሰዱት ነው ማስረጃው የሚያመለክተው። ስለዚህ ይሄ የጭካኔ ተግባር ይሄንን የጭካኔ ተግባር በመፈጸም መጀመሪያም እዚህ ጋር ሳልጠቅስ ማላልፈው ትተዋቸው እኮ የሄዱ ሰዎች ናቸው። ተኩስ ሁሉ ሊከፍትባቸውን የቃጧቸው አብረው ተከትለው ከመከላከያው ሲሸሽ እኮ ተከትለው ሊሄዱ ሲሉ ተመለስ ሂድ ከዚህ ተብለው እዛው ተገደው እንዲቀሩ የተደረጉ ናቸው። ፋኖ እንደደረሰ እንደዚህ አይነት ርካሽ ተግባር መፈጸም ቢፈልግ ኖሮ ያደርግ ነበር፣ አላደረገም። የፋኖ ዓላማ ግልጽ ነው፣ የማስተማር ስራና ሰዎችን መቀየር፣ በ persuasion በጣም ያምናል ፋኖ እና በዛ ሂደት ውስጥ ባለበት አፈጻጸሙ ይሄንን ነው የሚመስለው። በዚህ ሂደት አገዛዙ ሰለባ አድርጓቸው ሲያበቃ መጀመሪያም እንደ ዕቃ ወርውሯቸው ነው የሄደው፣ ተጠቅሞባቸው ሲያበቃ ከዛ በኋላ ደግሞ በፋኖ እጅ ከገቡ በኋላ ፋኖም declare ካደረገ በኋላ እያስተማራቸው እንዳለ ከፍተኛ ግንባታ የአስተሳሰብ ግንባታ እያደረገላቸው ባለበት ነገር ግን ሂደቱ በአካባቢ ጦርነት ቀጠና በመሆኑ እንቅስቃሴ በጣም የበዛበት ሁኔታ ስለነበረ በድንገት አካባቢው ላይ በመድረስና ያንን target በማድረግ ያን እርምጃ በእነሱ ላይ በጭካኔ ከወሰዱ በኋላ በፋኖ እጅ እንደነበረው ይታወቃል። ፋኖ ነው እንዲያደርጋቸው ብለው ለማለት ብዙ ብዙ ተፍጨርጭረዋል። ነገር ግን በፍጹም ውሃ የሚቋጥር ተግባር አይደለም። ያ የነሱን የበለጠ የተለመደ ነውራቸውን ያመለከተ የጭካኔ ተግባር ውጤት ነው። ሌላው ምናልባትም ከነሱ ይማራል ብዬ አስባለሁ። ይህ አገዛዝ መቼም እንደማይምራቸው ባገኘበት አጋጣሚ ሁሉ የጭካኔ ተግባር ፈጽሞ ሲያበቃ ለተራ ርካሽ የፖለቲካ ትርፍ ማግኛ ወይም ለርካሽ ፕሮፓጋንዳ ነው incident ኡን የሚጠቀምበት። የሆነው ነገር ያ ነው። አሁንም በጣም በከፍተኛ ጥንቃቄ ነው መንቀሳቀስ ያለባቸው የሚመስለኝ። እንደዚህ ከብአዴን ውስጥ ያሉ ሰዎች ይህን አገዛዝ ነፍስ ዘርቶ አካባቢውን ተቆጣጥሮ ነገ ወደ ከበረ ዙፋኑ ተመልሶ እና የነበረ ወንበር ወይም ስልጣን አካባቢ ላይ የጭቃ ሹምነት ክብሬ ይመለስልኛል ብሎ ማሰብ በእውነቱ አሳፋሪና አሳዛኝ ነው። እነሱንም አይምርም። ይሄ የፈረስ ቤቱ ጉዳይ በጣም ትልቅ ምሳሌ ነው። የጭካኔ አገዛዝ፣ በዚህ የጭካኔ አገዛዝ የሚታወቀው ይሄ አረመኔ ኃይል ራሳቸውንም እንደማይምራቸውና ለርካሽ የፕሮፓጋንዳ ፍጆታ ሲባል ያልተገባ ተግባር በእነሱ ላይ እንደሚፈጽም ያ በእውነቱ ትልቅ ማስረጃ ነው። ከእንዲህ አይነት ድርጊት ራሳቸውን ቆጥበው ከትግሉ ጎን ተጸጽተው ወደ ትግሉ መቀላቀል እንዳለባቸው ነው እኔ ዛሬም ቢሆን ማሳሰብ የምፈልገው፣ በ persuasion ስለማምን ማለት ነው። ከዛ ውጭ ግን ፋኖ አሁን አጠቃላይ ያወጣው ክልከላ አሳስቧል። ይሄን ድርጊት እንዳይፈጽሙ፣ በዚህ ውስጥ እንዳይሳተፉ። ምናልባት እኔ ስጋቴ ምንድነው፣ በግል በሁኔታዎች አስገዳጅነት ሳይፈልጉ እንግዲህ የምታውቀው ነው። በወያኔም ዘመን የሚያዝያ ወር ሰልፍ ትዝ ይልሃል። ሚያዝያ 29 እና ሚያዝያ 30 የነበረውን የወያኔንና የቅንጅትን ሰልፍ የምታውቀው ነው። ሚያዝያ 29 ተገዶ በመስሪያ ቤት በምን የመጣው ህዝብ ቅዳሜ እንዴት በፈቃደኝነት እንዴት እንደወጣ ሚያዝያ 30 የምታስታውሰው ነው። ስለዚህ ሚያዝያ 30 የወጣው ማለት ነው። ቀኑን ካልተሳሳትኩ እሑድ ቀን ይመስለኛል። እና ዛሬ ተገዶ በመሳሪያ አፈሙዝ ተገዶ አንድም ይሁን ሁለት ወይም ሶስት ሰው ሊወጣ ቢችል እንኳን ፋኖ ይሄን ግምት ውስጥ ያስገባል። እንደዚህ አይነት ያልተገባ ተግባር ፋኖ እንደማይፈጽም እነሱም ያውቁታል። ነገር ግን ራሳቸው ፈጽመው ፋኖን blame ለማድረግ ደግሞ አያደርጉም፣ አይፍጨረጨሩ ማለት አይቻልም። ከዛ ውጪ እርምጃ መውሰድ ካስፈልገው ፋኖ ያስተምራል፣ ያስጠነቅቃል። በማህበረሰብ ውስጥ እየገቡ የብአዴንን ርካሽ ዓላማ አንግበው ለህይወት ዘመን አሽከርነት ግብራቸውና ስራቸው ያን እንደ ክብር የሚቆጥሩ አንዳንድ ብአዴናውያን እንግዲህ ከድርጊታቸው ካልታረሙ እየተከታተለ ለማስተማር ይሞክራል። እንዲታረሙ ከድርጊታቸው እያስተማረ የመጣበት መንገድ ነው እስከዛሬ ድረስ እንደምናውቀው። በዚህ ሂደት ውስጥ የተቀየሩና ትግሉን የተቀላቀሉም አያሌ ናቸው። ወደ ትግሉ ጎራ የተቀላቀሉ ተጸጽተው አሁን ከፋኖ ጎን ቆመው የሚታገሉ ብዙዎች አሉ። ከዛ ውጭ ግን አንዳንዶቹ ደግሞ በዛው የረከሰ ተግባራቸው የቀጠሉ ማህበረሰቡን አልፎ ተርፎ ለጥቃት ኢላማ በማድረግ በማህበረሰቡ ላይ በአገዛዙ ወራሪ ኃይል የበለጠ ጥቃት እንዲፈጸምበት አንዳንዱንም በግል የሚጠሉትንም ሰው አላስፈላጊ እርምጃ እንዲወሰድበት ያደረጉ አሉ። እነሱን እየተከታተለ በወረንጦ እየለቀመ በእነሱ ላይ ፋኖ እርምጃ ሊወስድ ይችላል። ከዛ ውጭ ግን ተገዶ ሰልፍ በሚወጣ ህዝብ ላይ አንድም ይሁን ሁለት ሰው ሶስት ሰው የሚሆን ፋኖ በዚህ ረገድ የሚወስደው እርምጃ የሚባል ነገር የለም፣ አያደርግም እንደዛ። ነገር ግን ያስተምራል። ይሄ ድርጊት የተወገዘ ተግባር እንደሆነ በገዛ ህዝብ ላይ ግፍን የሚፈጽም አገዛዝን አጨብጭበው ለመቀበል እና በዚህ እኩይ ተግባር ድርጊት እንዲያጨበጭብ ነው የተፈለገው። በምንም አይነት ተአምር እዚህ ውስጥ መግባት አይገባም። ተገዶ በሁኔታዎች አስገዳጅነት በመሳሪያ አፈሙዝ ስር ሆኖ ምናልባትም በፍጹማዊ መገደድ እዚህ ሰልፍ ላይ የሚወጣ ሰው እንደሚኖር ይታመናል። ስለዚህ ይሄንን ፋኖ ጠንቅቆ ያውቃል። የሚወስደው በህዝብ ላይ የተለየ ነገር ባይሆንም እንኳን ነገር ግን በህዝብ ውስጥ እየተንቀሳቀሱ አላስፈላጊ የርካሽ ፕሮፓጋንዳ በሚነዙ፣ ህዝቡን ለጥቃት በሚያጋልጡ፣ በማህበረሰቡ አባላት ላይ የጭካኔ ተግባር በሚፈጽሙና በሚያስፈጽሙት ላይ ግን እግር በእግር እየተከታተለ ፋኖ ተገቢ ያለውን እርምጃ ይወስዳል። ይህንን እያደረገ ነው የመጣው። ከዛ ውጪ ፋኖ በ mass በህዝብ ላይ የሚወስደው ምንም አይነት እርምጃ የለም። ለአንድ ሰው ደህንነት ሲል፣ ለአንድ ሰው ለአንድ ሰላማዊ ሰው ተገዶ ለወጣ ሰው ደህንነት ሲል ፋኖ በሰልፍ ላይ በሚወጣ ሰው ላይ ተኩስ አይከፍትም ወይም የተለየ ነገር አያደርግም። ነገር ግን በህዝብ ላይ በህዝብ ውስጥ እየተሾከለኩ ርካሽ ተግባር የአገዛዙን ርካሽ ፕሮፓጋንዳ በሚያራምዱ እና በህዝብ ላይ ያልተገባ ተግባር በሚፈጽሙ የጭካኔ ተግባር በሚፈጽሙት ላይ ግን እግር በእግር እየተከታተለ እርምጃ ይወስዳል። እነሱም እንዲማሩ፣ ሌላውም ከነሱ እንዲማር ማለት ነው። ይህንን እርምጃ ይወስዳል፣ ይህንን ያደርጋል ብዬ ነው የምገምተው። ከዚህ ውጭ ግን የተለየ ነገር ይኖራል ብዬ አልገምትም። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ምናልባት ቀደም ሲል በስፋት ተነጋግረናል። ባለው መሰረታዊ ተጨባጭ ሁኔታውን የሚለውጥ አይደለም። አጠቃላይ ያለው አገሪቱ ሁኔታ እንግዲህ የኑሮ ውድነቱ አለ፣ በሌላ በኩል ስርዓቱ እየፈጸመ ያለው ሰብአዊ መብት ጥሰት አለ። ህዝቡ ዛሬም አንዱ አንዱን ቆሞ የመጠበቅ ሁኔታ አለና ከዚህ ወቅት በላይ ህዝቡ ተባብሮ ለመብቱ መቆም የሚችልበት እድል አለ ወይ? በአንድ በኩል የተቀናጀ የትጥቅ ትግል እየተደረገ ነው። እንደተባለው በ3 ወር ትጥቅ ማስፈታት ቀበቶ ማስፈታት አይደለም። ስርዓቱን እየተገዳደረ ያለ ኃይል አለ። በሌላ በኩል ግን ስርዓቱ ደግሞ እድሜ የሚያገኘው ሌላውም ዝም ብሎ እስከተረገጠ ድረስ ስለሆነ ያንን መሰረት አድርጎ የመተባበር ነገር ዛሬም ድረስ የለም እና ምናልባት እንደ ውይይታችን ማጠቃለያ በዚህ ረገድ ህዝቡ የራሱን ትግል፣ ምክንያቱም ፋኖን ቁጭ ብሎ የመጠበቅ ሁኔታዎች አሉ፣ ተስፋ የማድረግ ሁኔታዎች አሉ። እርግጥ ነው ፋኖ ከአማራ ህዝብ አልፎ ለሌላውም ስጋት እንዳልሆነ በግልጽ እየተናገረ የመጣ ኃይል ነው። ነገር ግን ህዝቡ ደግሞ መከራ እየተቀበለ ያለበት ሂደት አለ። ራሳቸውን እስከ ማጥፋት የደረሱ ሰዎች አሉ። በስፋት እየተወራ ነው። ከዚህ አልፎ ግን ለመብቱ በጋራ ለመቆም የሚችልበትን እድል ዛሬም እያጠበበ በዝምታ እየታነቀ ተራ በተራ እየሞተ ያለበት ሂደት አለና ከዚህ እንዴት መውጣት ይቻላል?
መልካም ሀብቴ፣ እውነት ነው፣ ትክክል ነው። ፋኖን ሁሉም ተስፋ ያደርጋል። ነገር ግን ተስፋ ማድረግ ብቻ ደግሞ በቂ አይደለም። ሁሉም የሚችለውን ማድረግ መቻል ይጠበቅበታል፣ በሁሉም አቅጣጫ ማለት ነው። እና አጠቃላይ ያለው እንቅስቃሴ ያው የሚታወቅ አጠቃላይ በአገዛዙ በኩልና በፋኖ በኩል ያለውን አነጻጽሮ ማየት የግድ የሚገባ ይመስለኛል እዚህ ጋር። እና አገዛዙ የሚከተለው በስልጣን ላይ ሊያቆየው የሚችለውን ሁሉንም ነገር የጭካኔ ተግባር ሁሉ በመፈጸም የአማራን ሕዝብ በማንበርከክ ብለውም ፋኖን በማሸነፍ ከዛ በኋላ ይህንን የረከሰ የስልጣን ዘመኔን አስቀጥላለሁ ብሎ ያስባል። በፋኖ በኩል ደግሞ የአገዛዙን ደካማ ጎን በደንብ ያውቃል። ይሄ እንግዲህ ትግል የብዙ ዘመን የግፍ ውጤት ነው። ብሶት የወለደው ሳይሆን ግፍ የወለደው ተግባር ያመጣው ትግል ነው። እና ይህን ትግል በተለይም ደግሞ 2 ዓመት ሊሆነው ነው ሚያዝያ ሲመጣ ማለት ነው። ከ1 ዓመት ከ8 ወር በላይ ነው በቀጥታ የመሳሪያ ትግል መካሄድ ከጀመረ ማለት ነው። እና በዚህ ሂደት ውስጥ አያሌ ድሎች ተመዝግበዋል። በአገዛዙ በኩል የሚመጣው የገባው ወራሪ ኃይል ያለቀውን እነ ብርሃኑ ጁላ የሚክዱት አይመስለኝም። አንዳንዴ በከፍተኛ ብስጭት አደባባይ ላይ ሲያወጡና ሲያወሩ የምትሰማው ነው። መከላከያ አለ ለማለት እኮ አይቻልም ብሎ የተናገረበት የቅርብ ጊዜ ቪዲዮ አይተዋል። ምክንያቱም ያውቀዋል፣ ባለው ርካሽ ኃላፊነት በሚያስኬደው የጭካኔ እርምጃ እንደ ጉድ ያስገባውን ወደ አማራ ክልል እንደ ጉድ ያስገባውን የመሳሪያ አንጋች ኃይል እንዴት ፋኖ ወደ ተረትነት እንደቀየረው በደንብ ያውቀዋል። ያለቀውን ሰራዊት ራሱ እመራዋለሁ የሚለውን ሰራዊት ያስጨረሰውን የድሃ ልጅ በሚገባ ያውቃል። ያ አንዳንዴ በረከሰ ስሜት ውስጥ ሆኖ እንቅልፍ ሲነሳውና ሲያሸብረው መልሶ ራሱን የምታየው ነገር ነው። እና አንዳንዴ ወደ ሚዲያ ሲመጡ ያመልጣቸዋል በድንጋጤ ማለት ነው፣ በመሸበር በጭንቀት ማለት ነው። ምክንያቱም ያ የፈሰሰውን የሰው ህይወት ያውቁታል። እነሱ የፈጸሙትንም በህዝብ ላይ የፈጸሙትን የግፍ ተግባር በሚገባ ያውቁታል። እያንዳንዷን ነገር ያውቃሉ። እያንዳንዷ መረጃ ትደርሳቸዋለች። ከዛ ባሻገር ደግሞ ያስገቡት የሰው ኃይል ያለቀውን የሰው ኃይል ዛሬም እንዴት እያስገደዱ ጭምር ለመመልመል እንዴት እንደተገደዱ በሚገባ ያውቃሉ። የሚከተሉት ርካሽ የጭካኔ ተግባር የትም ጊዜ እንጂ ዘላቂ ውጤት እንዳላመጣላቸው ያውቃሉ። ነገም ያስገባሉ። ያ ወደ ተረትነት መቀየሩ እንደማይቀር በሚገባ ያውቃሉ። ነገ ደግሞ አምጥተው እንደዚሁ መልምለው በይድረስ ይድረስ በኃይል አስገድደው እድሜያቸው አካለ መጠን ያልደረሱ ልጆችን ሁሉ በግዴታ ምልመላና አፈሳ በለብለብ ስልጠና እያመጡ እንዴት እያስገቡት እያለቀ እንዳለ ያውቃሉ። በተለይ በእውነቱ እውነት ለመናገር ጎጃም ውስጥ ብቻ ያስገቡት በክፍለ ጦር ደረጃ ስንት ክፍለ ጦር እንዳስገቡ ዛሬ ያ ክፍለ ጦር የገባው ያ ሁላ ክፍለ ጦር በተለያየ ጊዜ 5 ክፍለ ጦር፣ 6 7 ክፍለ ጦር ነው የሚያስገቡት በተለያየ ጊዜ በየ3 ወር በየ4 ወሩ ማለት ነው። ያ ይገባል፣ ወደ ተረትነት ይቀየራል። በጎንደርም በሸዋም በወሎም ልክ እንደዚህ ይሄ ያስገባሉ። የሰው ልጅ ነው፣ ግልጽ ነው። ሁሉም ኢትዮጵያዊ ነው። ያልተገባ ተግባር የሚፈጽመው ማን ነው? አገዛዙ ነው። በኃይል ህዝብን በኃይል በጭካኔ ማንበርከክ እችላለሁ፣ የረከሰ ስልጣኔን ማስቀጠል እችላለሁ የሚል ዓላማና ግብ ይዞ ነው የሚንቀሳቀሰው። የፋኖ ትግል ደግሞ ማንም ቀስቃሽ ጎትጓች የሌለበት ግፍን ቆሞ እንደ ሰው ሲሄድ ያየ ወጣት ነው። ግፍን፣ ጭካኔን፣ ያገዛዙን ጭካኔ፣ ምህረት የለሽ ጭካኔ፣ በደመነፍስ በግብታዊነት የሚፈጸምን ጭፍጨፋ፣ ትምህርት ቤቶችን እንዴት እንደሚያወድሙ እንኳን ትምህርት ቤት ተዘጋ ነው የምትለው ልጆቹ ቢኖሩ እኮ በቃ ከነ ትምህርት ቤቱ ከነ ልጆቹ ህፃናትን በርካታ እናቶችን ህፃን አልባ ወላጅ አልባ ነበር የሚባለው፣ ልጅ አልባ ያደርጉት ነበር አብዛኛውን የአማራ ወላጅ ማለት ነው። ታርጌታቸውም እሱ ነው የነበረው። በተለይ በዚህኛው የጦርነት ምዕራፋቸው ርካሽ እቅድ ምዕራፋቸው የነበረው ትምህርት ቤት እንዲከፈት በማድረግ ህፃናቶችና ተማሪዎች ወደ ትምህርት ቤት ይገባሉ። ከነ ትምህርት ቤቱ ህፃናትን በማጥፋትና በመጨረስ የአማራን እናትና አባቶች ልጆች አልባ፣ እስከዛሬ የሚታወቀው ወላጅ አልባ ህፃን፣ አሁን ግን እነሱ የተገበሩ የነበረው ልጆች አልባ ወላጆች ለመፍጠርና በከፍተኛ ሀዘን ውስጥ የአማራን ህዝብ በመድፈቅ አንደኛ ተተኪ ትውልድ እንዳይኖር፣ ከዛ ውጭ ደግሞ ቆዛሚና አቀርቃሪ አዛኝ ለማድረግ ነበር ያሰቡት። ሲያዝን የሚኖር እና በዛው የሚያልፍ፣ ከዛ በኋላ በቀላሉ መውረር፣ አገርን ህዝብን መሰልቀጥ እና ይሄ ነበረ ርካሽ ሰይጣናዊ እቅዳቸው። ይሄ አልሆነም። ፋኖ በጣም ተለዋዋጭ የውጊያ ስልትን ይከተላል። በመረጃ ላይ የተመሰረተ አጠቃላይ እንቅስቃሴ ያደርጋል። እነሱ ያቀዱትን በሚገባ የራሱ የክትትል surveillance ን፣ human surveillance ን በደንብ እያንዳንዷን መረጃ እየሰበሰበ፣ በአግባቡ እየተነተነ፣ በአግባቡ counter እያደረገ፣ በሚገባ በእነሱ ርካሽ እቅድ መሰረት ተለዋዋጭ የውጊያ ስልትና የመከላከል ስልት በመተግበር እቅዳቸውን፣ ሰይጣናዊ እቅዳቸውን ሁሉ ወደ ተረትነት እየቀየረው እርቃናቸውን እያስቀረ የመጣበት የትግል ሂደት ነው ያለው እስከዛሬ ድረስ። ስለዚህ ያለው ነገር ይሄ ነው። በዚህ መንገድ በሚደረግ እልህ አስጨራሽ ከባድ ትግል ውስጥ ሁሉም የድርሻውን ማበርከት አለበት። ፋኖን ተስፋ ማድረግ ብቻም ሳይሆን የበኩሉን ድርሻ እያንዳንዱ መወጣት አለበት። እርግጥ ነው ሰው ተስፋ የሚያደርገው ከአንተ በምን ምክንያት ነው? በመርህ ስትመራ፣ በሀቅ ስትታገልና የእውነት ትግል ስታካሄድ። ያን ደግሞ ከሚፈለገው በላይ በዚህ ከባድ ፈተና ውስጥ እንኳን ሆኖ ውድ የአማራ ልጆች፣ የአማራ ፋኖ በጽናት በከፍተኛ ጀግንነት እየፈጸሙት እየተገበሩ ከራሳቸው አልፈው ለሌላው አለኝታና ተስፋ መሆን ችለዋል። ትግሉ በራሱ ተስፋ ለኢትዮጵያ ሕዝብ መሆን የቻለ ትግል ነው። ስለዚህ ሁሉም የየራሱን አስተዋጽኦ እና ድጋፍ ቢያደርግ የበለጠ ትግሉን ማፋጠንና ማሳጠር ይቻላል። ይሄ አንደኛው ነው። በሌላ በኩል በፋኖ በኩል ብዙ ጊዜ እኛ አሁን የማንነካው በጠላት ላይ ስለምናተኩር ነው። ነገር ግን ዛሬም ጭምር በከፍተኛ አክብሮትና ጥንቃቄ ማሳሰብ የምወደው ፋኖ ወደ ፍጹም አንድነት መምጣት መቻል አለበት። ይህንን እንግዲህ በተወሰነ ደረጃ ያው እየተናገርን የመጣነው ጉዳይ ስለሆነ ፋኖን የሚመሩት ሰዎች ደግሞ በእውነቱ በየአቅጣጫው በጣም የበሰሉ፣ ከፍተኛ ሞራል ያላቸው፣ በእውቀት በልምድ የበለጸጉ፣ ህዝብን የሚያከብሩ፣ አገራቸውን የሚወዱ፣ ህዝባቸውን የሚያከብሩ እና ተዋጊውም ኃይል ደግሞ የሚታገለውን ኃይልም ስታየው ደግሞ እነኚህ የአማራ አብራክ ክፋይ የሆኑ ልጆች ሁሉም ማለት ትችላለህ ከአመራር እስከ አባል በየደረሱበት በተናጠል ደረጃ የራሳቸው የሆነ etiquette ያላቸው፣ እርስ በርስ የሚከባበሩ፣ አመራራቸውን የሚያከብሩ፣ በከፍተኛ መናበብ በከፍተኛ ጥንቃቄ እየሄዱ እንዳሉ ይታወቃል። ነገር ግን ለአገዛዙ ትልቅ እድል የሆነው ነገር የፋኖ አመራር የሚባለው ወደ አንድነት መምጣት አለመቻል። ይሄ እንደ ሎተሪ ነው የሚቆጥረው ርካሹ አገዛዝ ማለት ነው። እና የነሱ ደግሞ የፕሮፓጋንዳ ኃይሎች እችን ክፍተት በመጠቀም እንደ ቁራ ጠዋትና ማታ የሚጮሁባት እቺ መንገድ ነች። በዚህ ሂደት ውስጥ ምንም አይነት ስህተት አልተሰራም ማለት አይቻልም። የተወሰኑ ስህተቶች ታይተዋል። ነገር ግን ይህንን ስህተት በማረም ፋኖ በጣም ከፍተኛ አዋጪ፣ ለአንድ ትግል በጣም ከፍተኛ አዋጪ የሚሆነው አንድነት ነው። እንኳን የመሳሪያ ትግል የሰላማዊ ትግል እንኳን ስታደርግ አንድነት እጅግ በጣም ወሳኝ ነው። መናበብ፣ መከባበር በጣም ወሳኝ ነው። ስለዚህ ይሄ የሰው ህይወት የሚከፈልበት ትግል ነው። ደም የሚፈስበት ትግል ነው። በጣም ከባድ ነው። የሰው ህይወት ነው የሚጠፋው፣ አካል ነው የሚጎድለው፣ ንብረት ነው የሚወድመው። በጣም ከባድ ነው። ስለዚህ ይህ ባለበት ጠላት አፍንጫቸው ላይ ቆሞ ከባድ ችግር እየፈጸመ በእነሱም ላይ በህዝብ ላይ ይሄ ሁሉ ግፍ የግፍ በረዶ እያዘነበ ባለበት በእውነት የተወሰኑት ማለት ነው በመራረቅ አንድነታቸውን የሚሸረሽር ነገር በተከታታይ በተለያየ መንገድ በሴራ ይሰራል። ይሄንን ግን በመሰባበርና በመቀልበስ ፍጹም ወደ አንድነት በመምጣት የበለጠ በመከባበር በመተሳሰብ ወደ አንድነት በመምጣት ከዚህ ግፍ እና የጭካኔ ያገዛዙ ጭካኔ ስለማይብስ ወደ በበለጠ ወደ አንድነት በመምጣት ይሄንን በየቦታው የሚታይ አላስፈላጊ የቤት ጣጣ እሱን ሰባብረው በመጣል በበለጠ ለአማራው ህዝብ ክብርና ህልውና ለትግሉ ስኬት እና ውጤታማነት ሲባል ያለምንም ቅድመ ሁኔታ ወደ አንድነት የሚመጡበት እና ጠንካራ ፖለቲካዊ command እና አስተማማኝ፣ በእውነቱ አስተማማኝ፣ ንጹህ የሆነ፣ በተቻለ መጠን ሁሉም የሚስማማበት ጠንካራ ወታደራዊ command establish በማድረግ ትግሉን ወደፊት ማስፈንጠር እና ይህንን ርካሽ አገዛዝ፣ አረመኔ አገዛዝ ወደ ተረትነት መቀየር ፊት ለፊታቸው ቁጭ ብሏል ብዬ ነው ማሰበው። ይህንን እንግዲህ አዋጩን ነገር መምረጥ እንዳለባቸው ማሳሰብ ነው የምፈልገው። ከዛ ውጪ ለሁሉም ክብር አለኝ። ይሄ በየቦታው የሚታየው የቤት ጣጣ እሱ ተሰብሮ የአገዛዙን የህልም ዣት በማጥፋት የአገዛዙን ተምኔት በመሰባበር የኢትዮጵያን ህዝብ በተለይም የአማራውን ህዝብ ግፍ ለአንድና ለመጨረሻ ጊዜ መቀልበስ የወጡበት ዓላማ ነው፣ የሚታገሉለት ዓላማ ነው፣ ግልጽ ነው። ስለዚህ ይሄንን የበለጠ ማፋጠን እና አንድነታቸውን እውን በማድረግ በዛ በኩል የጠራ ጠንካራ ምንም አይነት ውዝግብ የማይፈጠር አንድነት በመፍጠር ትግሉን ወደፊት ማፋጠንና የድሉን ችቦ መጨበጥ አለባቸው ብዬ ነው ማሳሰብ የምፈልገው። በህዝብ በኩልም ሁሉም እዚህ መሀል እየገባ ነገሮችን የበለጠ ንቃቃት በሚፈጥር ደረጃ ችግር እና ያልተገባ ነገር ከማድረግ እነሱን የበለጠ መደገፍ፣ ወደ አንድነት የሚመጡበትን መንገድ በቅንነት ማሳሰብ ከሁሉም ይጠበቃል። እነሱም ደግሞ ብዙውን ነገር እስከዛሬ አይተውታል። የትግል ችግር፣ የድል ችግር፣ የውጊያ ችግር አይደለም ያለ። እቺ በጣም ቀላሏ እነሱ ራሳቸው ወደ አንድነት የሚመጡበትና ጠንካራ ወታደራዊ command እና ፖለቲካዊ command establish ማድረግ ወይ መፍጠር ከነሱ የአማራ ህዝብ የሚጠብቀው እሱን ነው። የበለጠ አንድ ሆኖ በተደራጀ እና በተሻለ ደረጃ ትግሉን ማፋጠንና ይህንን ርካሽ አገዛዝ ዕድሜ ማሳጠር እና የአማራን ህዝብ መገላገል በጣም ህዝቡ የሚጠብቀው ነገር ነው። እነሱም ይህንን ያጡታል ብዬ በፍጹም አልገምትም እና እዚህ ላይ የበለጠ ቶሎ ቢሰሩ እና ነገሮችን እያስተካከሉ ከትግሉ ጎን ለጎን ይህንን ቢያፋጥኑት ጥሩ ነው። አልፎ አልፎ የሚታዩ አሁን ጥሩ ነገሮች አሉ። እሱን ነገር የበለጠ በማስተካከል የቤት ጣጣን ሰባብረው በመጣል ወደ ተሻለ አንድነት ቶሎ መጥተው ትግሉን ወደፊት በመውሰድ ይህንን የመከራ ዘመን፣ የግፍ ዘመን፣ ይህንን የግፍ የበረዶ ዘመን ማሳጠር እንዲችሉ ነው ማሳሰብ የምፈልገው። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንደወትሮ ሁሉ እንግዲህ ሰፊ አረዳድ እንግዲህ ከልምድህም ከምንም የሰጠህን ማብራሪያ ከልብ አመሰግናለሁ። የታሪክ አረዳድህና የታሪክ ንባብህ የታሪክ ጥናት በራሱ ደግሞ አንድ ቀን በስፋት በተለይ ታሪካዊ ጉዳዮችን አንስተን መወያየት ያለብን ይመስለኛል። ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
መልካም ሀብቴ፣ አመሰግናለሁ እኔም ስለጋበዝከኝ እግዚአብሔር ይስጥልኝ። ውድ አድማጮች እንግዲህ ህብር ሬዲዮን በእውነቱ በጥሩ ሁኔታ ትግሉን እያገዘ ነው ያለው። Non partisan ነው። በእውነት ትግሉን ብቻ የሚደግፍ ሚዲያ ነው። በጣም ደስ ይላል የመጣበት መንገድ። ስለዚህ ሁላችንም እንደግፈው፣ እናበረታታው ህብር ሬዲዮን እና በውስጡ ያሉ በእውነቱ አገልጋዮች እጅግ የምንኮራባቸው ጠንካራ የበሰለ እውቀትና ልምድ ያላቸው ናቸው። እነሱን የበለጠ ማበረታታት ማጠናከር ይጠበቅብናል። ለህብር ሬዲዮ ክብር አለኝ። አመሰግናለሁ ሀብቴ፣ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ፣ እግዚአብሔር ይስጥልኝ። በአክብሮት ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።